የተከበራችሁ የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? አማናችሁ አለን እስኪ ይመስገን። ብዙዎቻችሁ በውስጥ መስመር ወርቅ ምን ሆነሻል? የፍቅር ቪዲዮ አላየሽም ወይ? የፍቅር ብብት ላይ ያለው ውሃ ምንድን ነው? ወይ እናንተ ማታመጥ ጉድ። እኔ I think እኔ እሱ አላየውም። እኔ ዛሬም ትናንትናም ቪዲዮ ስለቅ አላየውም እኔ። እና የእሷ ብብት ውስጥ ያለው ውሃ ምንድን ነው? ሁለተኛ ደግሞ ልጆቹ የወቀሰች ነው። ምን መልስ ትሰጪያለሽ አላችሁ። ምን እንደወቀሰች አልሰማውም። I think ምን ነው እናቴ ብብትሽ እንደዚህ ውሃ ከሆነ የታችኛው እንዴት ነው ውሃ የሚፈስሰው ግን? ብብትሽ ላይ እንደዚህ ውሃ የሚወርድ ከሆነ፣ ብብትሽ እንደዚህ የሚልባ ከሆነ፣ የሚያልብ ከሆነ ከስረኛው እንዴት ነው ባክሽ? እስቲ ንገሪኝ። በዚህ በእድሜሽ እንደዚህ ብብትሽ እንደዚህ ተገምቶ እንደዚህ ውሃው የሚወርድ ከሆነ ከስረኛው እንዴት ነው? ስንት በቀን ስንት ኩባያ የምትቀጂ? ሁለተኛ ደግሞ በክብር ክብር የምትይው የተኛው ክብር ነው ባክሽ? የተኛው ክብር ነው ግን? ክብር የምትይው ክብሩ የተኛው ክብር ነው? ምን ነው እንግዳ አለሽ እንዴ? የኛው አለሽ እንዴ? ክብር የሚባለው የኛው ያለ ሰው ነው ክብር የሚባለው። እሱ እኮ የኛው እኮ አንቺ አሸሸገዳ ያለ ሁሉም ወሰደ ካንቺ ላይ። 30 ወንድ ገብቶ የወጣ ክብር ደግሞ በክብር ስቲ ትንሽ እንኳን shame አይዝሽም? ኧረ በን እፈሪ እስቲ፣ ትንሽ እስቲ እፈሪ። ሁለተኛ ደግሞ ID ስታጪ ነው ወደ ኤፍሬም ጋርና ወደ ማን ነበር ይሄ የረዥሙ ልጅ ሙቤ ጋር መጣሽው፣ ID ስላጣሽ ነው። አሁን እነሱ ከፉአድ ጋር መጥቶ ቪዲዮ ስለሰሩ ምን ስላሉ አጠገብሽ ላይ ሰው የለም ብለሽ ለምነሽ መተሽ ነው እንጂ መቼም እነሱ ልታረቁ አይደለም። አንቺ ነሽ እንጂ ከፍለሽ በዚህ ሰዓት የአንቺ በጎቹ አዋጥቶ የሰጠው ገንዘብ ከፍለሽ ኑና ከኔ ጋር ቪዲዮ ስሩ ብለሽ መጣሽ እንጂ እኮ እነሱን አንቺ ፈልጎ እንደማልመጣ እርግጠኛ ነው፣ 100% አምነዋለሁ። ሁለተኛ ደግሞ ስለ ልጅ የምትዩ ልጅሽ እኮ ለአንቺ ብቻ አይደለም፣ የእሱም ልጇ ነው፣ መብቱ ነው። የእሱም ልጅ ናት፣ የእሱም ልጅ ናት። አንቺ ብቻ ማን ልጅ ያለው? ለአንቺ ብቻ ልጅ የሰጠው ማን ነው? ምን ነው ከንፋስ ነው ወለደሽ ወይስ ከሌላ ወንድ ነው ወለደሽ? ወይ እንደ ዶሮ ወይ ከንፋስ ወልደሽ ነው? የእሱ ዘይት ጠብ ብሎ እኮ ልጁ ወለደሽ። ልጁም ለአንቺም ለእሱም ልጁ ናት። የፈለገ ሰው እሱ ፎቶ አንስቶ ማምጣት ይችላል። ምን ነው እንደዚህ ተንጨረጨረሽው? ምን ነው እንደዚህ ተንጨረጨረሽው? ID ስታጪ ልጆቹን ጠራሽው። ከዛ ደግሞ ከሱ ጋር ወደፊትም አሁንም መስራት ትችላላችሁ፣ እሱ አይመለከትም። ግን ክብር የተኛው ክብር ነው ባክሽ? ክብር የምትይው የተኛው ክብር ነው? አዳሜ ጋር ከማንም ወንድ ጋር ስትዘላልሊ፣ ስንት ከማንም ጋር ስትጋድሚ የሌለሽ ክብር፣ ልጆቹ መጥቶ ፉአድ ጋር ቪዲዮ ስለሰራ ያንቺ ክብር ተነካ። ክብርሽ ባታስነክ ኖሮ፣ ክብርሽ መጀመሪያ ቢጠብቅ ኖሮ ማንም ይሄ እስከ ዛሬ ሚዲያ ላይ አንቺን አይቆሽሽም ነበረ። ኢብን ቆሽሽሻል እኮ፣ ኢብን እኮ ቆሽሽሻል። ID ስታጭ ነው መጣሽው እንጂ ቆሽሸበት በዛ ቆሽ ቆይተሻል። ቆሻሽነትሽ አሁን አይደለም። እኛ ግን ጨዋ ናት፣ ክብር አላት፣ ገና ልጅ ናት ብለን እስከ ዛሬ ውዩ ሹሩሩሩ ብለን ነበረ። ግን ቆሽሸት ቆይተሻል፣ ተገማምተሽ ቆይተሻል። አሁን ግን ክብሬ ብለሽ እንዳትወጪ በእናትሽ ሚዲያ ላይ፣ በእናትሽ ክብርሽ ሚዲያ ላይ እንዳታወሪ። ያንቺ ክብርና የሩታ ክብር እኮ እረከሳችሁ፣ እናንተ እረከሳችሁ ማለት ነው። እረከሳችሁ፣ ሌላ ሰውን ታስረክሳላችሁ። እናንተ ሰው ፍጥሩ ይቅርና እናንተ ከእንስሳ ጋር የምትተኙ ሴቶች ናችሁ። እናንተ በተለይ ሁለታችሁም ከሰው ፍጥሩ ጋር ይቅርና ከእንስሳ ጋር እንኳን ከእንስሳ ጋር የምትገናኙ ሰዎች ናችሁ። ምን ነው አሁን ደግሞ ሙባረክ ረዥም ስለሆነ እሱ ደግሞ ናፈቀ። ምን ነው ደግሞ የእሱ ናፈቀ። ምናልባት ማን ያውቃል? አብርሽ 5 ዓመት ፍቅረኛ ነው። አብርሽ ጠምተሽ ጠምተሽ ቀለሽ። ከዛ ወደ ፉአድ መጣሽ። ፉአድ ደግሞ ወለድኩኝ ብለሻል። ፉአድን ትቶሻል። ወይ ኤፍሬም ወይ ሙባረክ ያዥ እንግዲህ መቼም እሺ። አሁን እነሱ ልመና ደግሞ ልመናው ችግር የለው። ልመና ልምድሽ ነው። ልመናና አስመሳይነቱ ለቅሶ ላንቺ ልምድ ነው፣ ዛሬ አይደለም። ያንቺን ለቅሶና አስመሳይነቱ ልምድ ነው። ነገር ግን አሁን ክብር ስትይ እንግዲህ ትንሽ እንኳን በእናትሽ ክብር የሚያውቁ ሰዎች እንዳታስናግሪ። ክብር የሚያውቁ ብዙዎቹ አሉ። በክብር የማይደድሩ ብዙዎቹ አሉ። እንዳንቺ አይነት የረከሰ ደግሞ ክብር አይልም። በእናትሽ ችሽ ቆሻሻ። እንዳንቺ አይነት ደግሞ ቆሻሻ ሴት ደግሞ እዚህ ጋር ሚዲያ ላይ እኔ እንጃ ለክብር
እኛ family ዎች እንዴት ናችሁ? እኛ አለን። ክብሩ ሰው መድኃኒዓለም ዛሬ
ቆሼ።
ታሪክን ፍቅርን ታውቃለች ማለት ነው። እና
እንደ ስሟ
አንዳንዴ
ስም መላክ ያወጣዋል።
እና ውድ ቤተሰቦቻችን ሁላችሁንም ከልብ እናመሰግናለን። ሁላችሁንም የምር አሁንም ቢሆን አጥፍተንም ከሆነ አውፉ በሉን፣ ይቅርታ አድርጉልን። ሰዎች ነን፣ እንሳሳታለን፣ ፍጹም አይደለንም እና ይቅር በሉን። ሁላችሁንም ከልብ እንወዳችኋለን። እኛ ማንንም የመጉዳት ሀሳብም ሞራሉ ምኑም የለንም።
የመጉዳትም አቅም የላችሁ።
አቅም ያለው ፈጣሪ።
እንግዲህ ይሄን እንግዲህ ብብት ላይ ያለው ውሃ እንግዲህ ማን እንደሚጠርገው እኔ እንጃ። Anyways ይሄ እንግዲህ እንደዚህ ሆነሽ ማምጣትሽ በጣም አዝነናል። ሁለተኛ ደግሞ የተጎዳው ሰው ነኝ፣ እንደዚህ የሆንኩ ሰው ነው የምትይው ማን ነው የጎዳሽ? ማን ነው የጎዳሽ? አንቺ ነው የተጎዳሽው ወይ ሰው ነው ጎዳሽ? ምን አድርጎ ነው ደግሞ ክብር? ወይኔ ይሄ ክብር የሚባለው እኮ እኔ እንጃ። ወይ ብብት፣ አቤት ግማቱ በዚህ ሰዓት።
ብቻ ነው የሁሉም ነገር።
እኛ አንደኛ ነገር እንድትረዱ የምፈልገው ነገር ማለት ነው።
ሁለተኛ ደግሞ ኤፍሬምና ሙቤ እንግዲህ የእሷ ሆድ እንግዲህ መከራ ነው። ወስዳችሁ ሲጋብዟት የእሷ ሆድ እንግዲህ አይመለስም ነገሩ። እናንተ ሁለቱ ራሱ ብትጋብዙም የእሷ ሆድ አይመለስም። የእንጀራ ችግር አለባት፣ የድስት ችግር አለባት። እስቲ አብሏት፣ እኔ ከፍላለሁ፣ ችግር የለውም። አብሏት፣ እስቲ አብሏትና ሸኟት በእናታችሁ። እንግዲህ አሁን እንደዚህ እየሳቀች ተጎዳው ተበደልኩ የምትለው ለመብላቷ ነው። እንግዲህ እዚህ ሰሞን ደግሞ የእሷ በጎቹ አላኩ መሰል፣ ለዛ ነው ልመና መጣችሁ እናንተን ማለት ነው። ለማንኛውም የእናንተ ይቅርታ ችግር የለውም። የእሷ እንግዲህ ሆዶ እንግዲህ ሙላ አድርጋችሁ እስቲ ሸኟት በእናታችሁ። ካልሆነ እሷ እንግዲህ እናንተ በተከትላም እንዳትሄድ ትሄዳለች። እሷ መቼም እናንተ ቤት እነ ሶፊ ይኑር አይኑር ችግር የለባትም፣ ትሄዳለች። ለማንኛውም ሰላማችሁ የበዛ ይሁንላችሁ።
ልክ አሁን ፍቅር እንዳሰጋነት ሳቂ። ኧረ ሳቂ ትስቃለች። ጎበዝ ሳቂ፣ ጎበዝ ሳቂ ነሽ።
ሀገር እናወዳለን።
ሰይፉ ላይ ዝም ብለን እንውሰዳለን።
ተው ተው፣ እውነት ተው ተው፣ ተረጋጉ። ቀጭኑ ተረጋጋ።
ሰይፉ ይመጣል እንጂ እኛ አንሄድም።
ኦ ሻካቡ።
እና ቤተሰቦች እንግዲህ ያው ሁሉም ነገር እንደሰማችሁት ነው። የፍቅር ቤተሰቦች እናንተም ልክ እንደሷ እናንተን አስደብረን ከሆነ ያው ሙቤ እንዳለው እናንተንም በጣም ይቅርታ።
አይ፣ እኔ በሰፊው እመጣለሁ። በእርግጥ ይህን ነገር ላይ focus አድርገን ነው እና ለሁለታችሁ መልካም እድል እንመኛለን።
እና ውድ family ዎች ሁሉም ነገር እንዳላችሁ ነው። እንግዲህ ፍቅርም አክብረሽን ስለመጣሽ ይቅርታችንም ስለተቀበልሽን በጣም እናመሰግናለን። እግዚአብሔር ያክብርልን።
ይገባኛል።
እና ቅድም እንዳልሽ በሚያስፈልግሽ ነገር ሁሉም ነገር እንደ ወንድም እንደ ጓደኛ አይተሽን ማንም ነገር መጠየቅ ትችላለሽ። እና በጣም አመሰግናለሁ። ሙዬም አንተም ወንድሜ ነህ ትላለህ። እና ቤተሰቦች
በቃ አሁን
የነበረ ቆይታ ይህንን ይመስል ነበር። ከኛ ጋር ስለነበራችሁ እናመሰግናለን።